የለመናችሁትን የጸለያችሁትን ሁሉ እንዳገኛችሁ ቁጠሩ ይሆንላችሁማል። እኔ እንደሱ ነው የማምነው። ጸልያለሁ፣ ይሆናል፣ ቀበላለሁ፣ ኖራለሁ። ሁላችንም እንዲሁ ነን። እግዚአብሔር ይመስገን፣ ክብሩን ጌታ ይውሰደው። አሁን ባለችን ጥቂት ጊዜ እንግዲህ የጀመርነውን ትምህርት እንቀጥላለን። በመንፈስ ቅዱስ አርነት መውጣት በሚለው ትምህርት እየተከታተልን ያለነው ወደ ስምንተኛ ትምህርታችን ላይ ነው ዛሬ ያለነው። ዛሬ ደግሞ የምንማረው ርዕሰ ጉዳያችን እንዲህ በሚል ነው። ቅባቱ ሲቆጣጠርህ የሚያስጥስ ልዩ መንፈስ ይኖርሃል በሚል ነው። ቅባቱ ሲቆጣጠርህ የሚያስጥስ ልዩ መንፈስ ይኖርሃል፣ ይኖርሻል። ጥሰህ እንድትገባ ወደ ርስትህ ልዩ መንፈስ ይኑርህ በሚል ነው ዛሬ የማካፍላችሁ። ስለ ልዩ መንፈስ ነው። አሜን ሃሌሉያ። ይሄ መንፈስ ዛሬ ይወድቅባችኋል። ቃሉን ስትማሩ ልዩ መንፈስ ጥሰህ እንድትገባ ወደ ርስትህ ልዩ መንፈስ ይኑርህ። በቃ ይሄንን ይዛችሁ እንድትወጡ ነው ዛሬ። ልዩ መንፈስ፣ ልዩ መንፈስ ተጠምታችሁና ፈልጋችሁ እንድትወጡ ነው። ለምን ይሄ ልዩ መንፈስ ምን ያደርጋል? ጥሳችሁ እንድትገቡ ወደ ርስታችሁ፣ እግዚአብሔር ሊያስወርሰን ወዳለ ነገር የሚያስጥሰን ልዩ መንፈስ በእኛ ላይ ሲሆን ነው። አለዛ መጣስ የለም። ለዚህ የሚሆነን የእግዚአብሔር ቃል እንግዲህ ወደኋላ ዛሬ አልመልሳችሁም። ያለፈውን ትምህርት እንዳለ እናንተ revise አድርጎት ዛሬ በቀጥታ ወደ ዛሬው ትምህርት ነው የምወስዳችሁ። መጽሐፍ ቅዱሳችሁን ከያዛችሁ ኦሪት ዘኍልቍ ምዕራፍ 14 ላይ እናወጣና እዛ ጋር ስለ ልዩ መንፈስ የሚናገረውን ነገር አሳያችኋለሁ። ኦሪት ዘኍልቍ ምዕራፍ 14 ላይ ቁጥር 24 እና 25ን በኢየሱስ ክርስቶስ ስም አነባለሁ። ኦሪት ዘኍልቍ ምዕራፍ 14 ከቁጥር 24 ጀምሮ፣ ከ22 ልጀምር ሐሳቡን ለመጨበጥ እስከ 24፣ እስከ 25 ላንብበው። እሺ፣ እንዲህ ይላል። በግብፅ ምድር በምድረ በዳ ያደረግኩትን ተአምራቴን ክብሬን ያዩ እነዚህ ሰዎች ሁሉ 10 ጊዜ ስለተፈታተኑኝ ነገሬንም ስላልሰሙ በእውነት ለአባቶቻቸው የማልኩላቸውን ምድር አያዩም። ከነሱ የናቀኝ ሰው ሁሉ አያያትም። ባሪያዬ ካሌብ ግን ሌላ መንፈስ ከሱ ጋር ስለሆነ ፈጽሞ ስለተከተለኝ እሱ ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል። አሜን፣ አሜን፣ አሜን። ልድገመው። ባሪያዬ ካሌብ ግን ሌላ መንፈስ፣ አስምሩበት፣ ሌላ መንፈስ ከሱ ጋር ስለሆነ ፈጽሞ ስለተከተለኝ እሱ ይገባል፣ ዘሩም ይወርሳታል። አሜን። ልዩ መንፈስ ከባሪያዬ ከካሌብ ጋር ሌላ መንፈስ ከሱ ጋር ስላለ፣ ሌላ መንፈስ፣ ልዩ መንፈስ ከዚህ ሰው ጋር ስላለ እየጣሰ ይገባል፣ ይወርሳል፣ ዘሮቹም ይወርሳሉ። ከዚህ ነው ርዕሱን የወሰድኩት። ጥሰህ እንድትገባ ወደ ርስትህ ልዩ መንፈስ ይኑርህ። አሜን፣ አሜን፣ አሜን። ሃሌሉያ። ዛሬ ወገኖቼ ሆይ በእውነት ልዩ መንፈስ እግዚአብሔር ይሰጣችኋል። በልዩ መንፈስ ከዚህ በኋላ ትገለጣላችሁ። እኔም ይሄ ቃል በጣም touch አድርጎኛል እና ቅባቱ ያው ሲቆጣጠር የምንማረው የመንፈስ ቅዱስ ቅባት እየተቆጣጠረ ሲመጣ፣ እየገዛሽ ሲመጣ ልዩ መንፈስ አንተ ላይ ይገለጣል፣ አንቺ ላይ ይገለጣል፣ ትውልዱ ላይ ይገለጣል፣ የእግዚአብሔር ሰዎች ላይ ይገለጣል። ምን ሲሆን? ቅባቱ ሲቆጣጠር፣ የመንፈስ ቅዱስ ቅባት እየተቆጣጠረ የእግዚአብሔርን ልጆች እየተቆጣጠረ ሲሄድ፣ ካሌብን እየተቆጣጠረው ሲመጣ፣ የእግዚአብሔር መንፈስ እየተቆጣጠረው ሲመጣ ካሌብ ልዩ መንፈስ ተገኘበት። ሃሌሉያ! ኢየሱስ ጌታ ነው። ወገኖቼ ሆይ በየትኛውም ዘመን በየትኛውም ጊዜ ጥሰው የገቡ ሰዎች፣ ጥሰው እርስታቸውን የወረሱ ሴቶችና ወንዶችን በ Bible ም በታሪክም ብንመለከት ምን አይነት ሰዎች ናቸው? ልዩ መንፈስ፣ different spirit ነው የሚለው እንግሊዝኛው። Different spirit ያላቸው ናቸው። በየትኛውም ዘመን ራሳቸው ጥሰው የገቡ፣ ትውልዱንም ደግሞ ወደ በረከት ያስገቡ ልዩ መንፈስ፣ ራማሃዳላባ ጄና ቦራ፣ ልዩ መንፈስ።
ያደረባቸው ናቸው። ልዩ መንፈስ የሌለው ሰው ጥሶ መሄድ አይችልም። ባለበት ሂድ ነው። ከቃዴስ ወደ ቃዴስ ነው የሚራመደው። የትም መግባት አይችልም፣ ይቀራል እዛው። ዛሬ በዚህ ምሽት በጌታ በኢየሱስ ስም ልዩ መንፈስ እናንተ ላይ ይውደቅ። ልዩ መንፈስ በእናንተ ላይ ይምጣ። አያችሁ፣ ክርስትና በልዩ መንፈስ ተገልጠን ጥሰን የምንገባበት ህይወት ነው። የእግዚአብሔር ሰው ብዙ ጊዜ የምናገረው ቃል አለ። አያችሁ፣ እኩል ያው አንሳችሁ ስትገኙ፣ አንሰ ስትገኝ ይረግጡሃል፣ እኩል ስትሆን ይጋፉሃል፣ በልጠ ስትገኝ ግን ይገዙልሃል። ይሄ አባባል በጣም ነው ደስ የሚለኝ። እግዚአብሔር ይመስገን። አንሰን ስንገኝ ከተባለው የክርስትና የመኖር level፣ ከቃሉ level አንሰን ስንገኝ እኛ ክርስቲያኖች የሚረግጠን ይበዛል። ሁል ጊዜ በታች ነው የምንሆነው። ነገር ግን እኩል ደግሞ ስንሆን፣ ከህዝቡ ጋር ከትውልዱ ጋር አንድ አይነት ደግሞ ስንሆን መጋፋት ነው የሚሆነው። ብዙ ፍሬያማ አይደለም መጋፋት። ነገር ግን በልዩ መንፈስ ተሞልተን ስንገለጥ ምን እንሆናለን? ሁሉ ይገዛልናል። ሃሌሉያ። አንሰ ስትገኝ ይረግጡሃል፣ እኩል ስትሆን ይጋፉሃል፣ በልጠ ስትገኝ በልዩ መንፈስ ግን ይገዙልሃል። አጋንንት ይገዛል፣ ተፈጥሮ ይገዛል፣ ጥሶ መግባት ይሆናል። ካሌብ እንዲህ አይነት ሰው ነው፣ በልጦ የተገኘ ከወዳጆቹ። እዚህ ጋር ስናይ 12 አይደሉ? ከዛ ጋር ነው አነጻጽሮ እግዚአብሔር እነዛ 10ሩ 10 ጊዜ ተፈታተኑኝ፣ መንፈሳቸው ልዩ መንፈስ የላቸውም እነሱ። ባሪያዬ ካሌብ ግን ኢያሱንም ጨምሮ በሌላ ቦታ ላይ እነዚህ ሁለቱ ግን ልዩ መንፈስ ነበራቸው። ልዩ መንፈስ፣ ልዩ ቅባት ላያቸው ላይ ለየት ያለ መንፈስ አለ። ስለዚህ እነሱ ይወርሳሉ አለ፣ እነዛ ግን አይገቧትም አለ። እንዴት ይከብዳል! ብዙ ዓመት ተከትለው፣ ረጅም ዓመት ተከትለው አትገቡም ተባሉ። ለምን? ልዩ መንፈስ በሕይወታቸው ላይ አልተገኘም። ስለዚህ ወደ ኋላ ቀርተው ምድረ በዳ ወደቁ። ሁለት ከዛ ሁሉ ህዝብ መካከል ሁለት ሰው ብቻ ነው፣ ወጣቶች ናቸው ሌሎች የገቡት። እና ልዩ መንፈስ እንግዲህ ወደ በረከታችን ያስገባናል ማለት ነው። በመጽሐፍ ቅዱሳችን ላይ ዳንኤል ልዩ መንፈስ ነበር። በባቢሎን ምድር እየኖረ ልዩ መንፈስ ነበረው። ስለሱ ሲናገር የእግዚአብሔር ቃል በዳንኤል 6 ከ1 እስከ 3 ላይ ዳርዮስም 120 መሳፍንት በመንግስቱ ሾመ፣ ከነሱም አንደኛው ዳንኤል ነበረ። መልካም መንፈስ ስላለው ከአለቆችና ከመሳፍንቱ በለጠ ይላል። አያችሁ፣ በልጦ መገኘት ነው የሚያዋጣው ዘንድሮ። እኩል መሆንም አያዋጣም። አንሶ መገኘት መረገጥ ነው። እኩልም በቃ እንደ አሕዛብ ተመሳስሎ እንደ አብረውን እንዳሉ ሰዎች ከጎናችን ወዳሉ እንደ ማንኛውም ሰው ሆኖ መመላለስ አያስወርስም። ዛሬ ነግራችኋለሁ፣ ዳንኤል ከ120ዎቹ መሳፍንት በልጦ ተገኘ። እግዚአብሔር የመብለጥ ቅባት እናንተ ላይ ያምጣ በኢየሱስ ስም። በልጣችሁ የምትገኙ ያድርጋችሁ። ባላችሁበት ስራ ቦታ፣ በመስሪያ ቤታችሁ፣ በቤታችሁ፣ በቤተ ክርስቲያን፣ በአካባቢያችሁ፣ ከዘመዶቻችሁ መካከል እግዚአብሔር በልጦ የሚወጣ ያ የካሌብ መንፈስ ዛሬ በጌታ በኢየሱስ ስም በሁላችን ላይ ይውደቅ። ሃሌሉያ። በልጦ ተገኘ ከ120ዎቹ። ምን አስበለጠው ስንል መልካም መንፈስ ስላለው ከአለቆቹና ከመሳፍንቱ በለጠ። ለካ በላጭ የሚያደርገው ወገኖቼ መንፈስ ቅዱስ ነው፣ ቅባቱ ነው። እንዴ እነዛ እኮ ምሁራን ናቸው፣ intellectual ዲግሪ ማስተርሳቸውን ወይም PhD ያቸውን ያሉ እኮ የንጉሥ አማካሪ በዛ ዘመን ጥበብ ኃይለኛ ነገር ነው። እነሱ መካከል ሆነው አንድ ስደተኛ፣ አንድ immigrant በልጧቸው እንዴት ተገኘ? ሃሌሉያ። የልዑል የአማልክት መንፈስ በአንተ ላይ አለ፣ አይቻለሁ አለው ዳሪዮስ። አይቻለሁ አንተ ላይ excellent spirit አለ አለው። ወገኖቼ ሆይ excellent spirit ያስበልጣል በጌታ በኢየሱስ ስም። ያለዚህ አይሆንም። Excellent spirit ካሌብ ላይ ተገኘ፣ ዳንኤል ላይ ተገኘ። ስለዚህ በልጦ ተገኘ። ማግላባዲያናቦ ሺንዳላባዲናቦራ። ይሄ ቅባት ሲቆጣጠርህ፣ ይሄ መንፈስ ቅዱስ ሲገዛን የሚያስጥስ ልዩ መንፈስ እኛም ላይ መታየት ይጀምራል። መንፈስ ሲገዛን፣ መንፈስ ሲቆጣጠረን፣ የእግዚአብሔር ቃል ሲገዛን፣ ይሄ የሚያስጥስ ልዩ መንፈስ ይኖርሃል። ይታወቃል ልዩ መንፈስ አንተ ላይ ሲኖር። አንቺም ታውቂዋለህ፣ አንተም ታውቀዋለህ፣ ሰዎችም ይናገራሉ። ዳንኤል ላይ እነዚህ አስማተኞች አሉ፣ ሟርተኞች አሉ፣ ደጋሚዎች አሉ፣ ጠንቋዮች አሉ። እነሱ ሁሉ እያሉ ንጉሱ ግን የአንተ ላይ ይበልጣል አለ። አንተ ላይ ያለው special ነው አለው። ልዩ መንፈስ በጌታ በኢየሱስ ስም ዛሬም እኛ ላይ ለየት ያለ የሚያስበልጠው መንፈስ በእናንተ ላይ ይምጣ። ጥሰህ እንድትገባ ወደ ርስትህ ልዩ መንፈስ ይኑርህ። በዚህ ነው የምባረካችሁ። ልዩ መንፈስ ይኑርሽ፣ ልዩ መንፈስ ይኑርህ። ለምን? የእግዚአብሔር ቃል ነው። ካሌብ እንዴት የተባረከ ሰው ነው! እግዚአብሔር እኮ ነው መጥቶ የመሰከረለት። ኢያሱ አይደለም የመሰከረለት፣ ራሱ እግዚአብሔር መጥቶ ምን አለ? አንተ ባሪያዬ ካሌብ ሌላ መንፈስ ከሱ ጋር ስለሆነ ፈጽሞ ስለተከተለኝ ይገባል አለ። እግዚአብሔር ይመስክርላችሁ። እኔ ልዩ መንፈስ አለኝ በማለት አይደለም። ምንም የተናገረው ነገር የለም። እሱ እየተከተለ ነው ጌታን የሚሄደው። ግን ራሱ እግዚአብሔር ተገልጦ አንተ ካሌብ ይሄ ታየዋለህ፣ ልዩ መንፈስ አለው፣ ልዩ መንፈስ አየሁበት አለ እግዚአብሔር ለሙሴ። ልዩ መንፈስ አየሁበት፣ ልዩ መንፈስ እሱ ላይ አየው። ከነዚህ ከ12ቱ ይለያል። እሱና ኢያሱ ላይ ከ10ሩ different spirit እነሱ ላይ አለ። ስለዚህ በዚህ spirit ስለተገለጠ ይሄ ሰው የማይወርሰው ነገር የለም፣ የማይገባበት ነገር የለም፣ የማይወድቅለት ተራራ የማይናድለት የለም። በር ይከፈትለታል፣ ጨለማ ይበራለታል፣ የሞተው ይነሳለታል፣ ሄዶ ጉልበቱ ይበረታል፣ አቅሙ ይጨምራል። ይሄ ሰው ልዩ መንፈስ አለው አለ። አሜን። ይሄ መጨረሻው ዘመን እግዚአብሔር በልዩነት ህዝቡን መግለጥ ይፈልጋል። ተመሳስሎ የሚኖር ህዝብ በእኩይነት እየተጋፋን እንድንኖር አይፈልግም። ዘንድሮ ያለው ክርስትና ይህን ይመስላል። አንሰን ወርደን የተገኘንበት ነው። አንዳንዱማ የወረደ፣ ከቃሉ የወረደ ህይወት፣ በፓስተሮች፣ በነቢያት፣ በህዝቡ የወረደ፣ በቃ አሕዛብ እንኳን የማይኖሩት የወረደ አይነት spirit ስለሚኖር እየተረገጠ እየተረገጠ እንኖራለን። ብዙዎች እየተረገጡ አንሰው ይኖራል። ሰይጣን ይረግጣቸዋል፣ ሰው ይረግጣቸዋል። እግዚአብሔር ይገልብጠው። አንዳንዱ ደግሞ እኩይነት፣ ይህም የበዛበት ነው። አንድ አይነት መሆን፣ ልክ እንደ አሕዛብ አንድ አይነት፣ እነሱ ጋር ያለው መንፈስ እኛው ጋር አለ። እዛ ጋር በለው የሚል እኛም ጋር በለው የሚል፣ እዚህ ጋር በቃ ይመታ ይወጋ፣ በቃ ይሄ ነገር ይሰበር የሚል ስድብ እኛም ጋር ስድቦች አሉ። ወገኖች፣ ይሄ እኩይነት አያዋጣም። መገፋፋት፣ ድንገት ተገልብጠን ልንጠፋም እንችላለን። እኛ የተፈቀደልን ሃሌሉያ በልጦ የሚገኝ excel spirit ነው። በዚህ spirit እንድንገለጥ ነው እግዚአብሔር የሚፈልገው። በጌታ በኢየሱስ ስም እግዚአብሔር በዚህ spirit ትውልዱን ይግለጥ፣ አንቺን ይግለጥ። ይህን የምትሰሙ ወገኖቼ ሁሉ excellent spirit እናንተ ላይ ይምጣ። አሜን፣ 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 አሜን። በዘመናት ዳንኤል በ excellent spirit ተገልጧል። ሄኖክ በ excellent spirit ተገልጧል። እነሆ ተነጥቆ ሄደ። ከዘመኑ ጋር ስላልተመሳሰለ፣ በልጦ ስለተገኘ ተነጠቀ። No፣ ልዩ መንፈስ ስለነበረው ከአካባቢው ጋር ሲበሉ፣ ሲጠጡ፣ ሲጨፍሩ፣ ሲደንሱ፣ እሱ ጋር ያለ መንፈስ ግን ለየት ያለ ነው። ለየት ያለ ነው። መርከብ የሚሰራ መንፈስ ነው። ለትውልድ መዳን አገልግሎት የሚሰጥ መንፈስ ነው። ስለዚህ በለጣቸው። ጥፋት ውሃ ሲመጣ እሱ እዛው አመለጠ፣ ሌሎቹ ቀሩ። ታመልጣለህ። ልዩ መንፈስ ሲኖርህ ታመልጣለህ ከጥፋት ውሃ። ልዩ መንፈስ ሲኖረን ወገኖቼ ቤተሰባችን እኛ እናመልጣለን፣ እነሆ እንወርሳለን። በባዕድ ምድር፣ በ immigrant ምድር ሞገስ እግዚአብሔር ይሰጠናል። አሜን። በጌታ በኢየሱስ ስም ቅባቱ ሲቆጣጠር የሚያስጥሰው ልዩ መንፈስ ይኖርሃል። ዛሬ በዚህ ምሽት ወገኖቼ ይሄን እንድትለምኑ፣ ይሄን እንድትፈልጉ፣ በዚህም ደግሞ ለመገለጥ እንድትጓጉ ላነሳሳችሁ እፈልጋለሁ። ክብር ለእግዚአብሔር ይሁን። ምንድን ነው ልዩ መንፈስ? ስለዚህ ልንገር፣ ምንድን ነው ይሄ ልዩ መንፈስ? እንዴት ነው ይሄ ልዩ መንፈስ የሚኖረን? ትንሽ እናገርና ምናልባት ቀጣዩ ሳምንት እንቀጥልበታለን። ልዩ መንፈስ ምንድን ነው? እንዴት ነው ካሌብ እግዚአብሔር ባሪያዬ ካሌብ ሌላ መንፈስ ከሱ ጋር አለ? ምን ማለት ነው? ምንድን ነው ሌላ መንፈስ መኖር ማለት? እንዴ፣ እንዴት ነው? እግዚአብሔር ያዳላል እንዴ? 12ቱ የህዝብ መሪዎች እያለ ሌሎቹ ላይ excellent ያልሆነ spirit፣ እሱ ላይ ደግሞ ይሄ ልዩ የሆነ excellent spirit። እንዴት ነው እግዚአብሔር እንዲህ አድርጎ ነው ልዩነቱ የመጣው ወይስ በምንድን ነው ስንል ወገኖቼ ወይ እንደሱ አይደለም። ክፍሉማ ስናየው ሁሉም አንድ አይነት መንፈስ ነው የተቀበሉት። እዚሁ ላይ ላሳያችሁ። ዘኍልቍ 11 ላይ አንድ አይነት መንፈስ ሁሉም ጋር እንዳለ መጀመሪያ ልንገራችሁ። አንድ አይነት መንፈስ ነው። ዘኍልቍ 11 ቁጥር 24 እስከ 25 ስትመለከቱ ሙሴ ህዝቡን እንዲህ አለው፣ ከህዝቡም ሽማግሌዎች 70ውን ሰዎች ሰብስቦ በድንኳኑ ዙሪያ አቆማቸው ይላል። ጥራልኝ ብሎት እግዚአብሔር። እነዚህ leader ኦቹም አሉ፣ አስሮቹም፣ ሌላም 60 አሉ። 70ዎችን አንድ ላይ አቁምልኝ አለ እግዚአብሔር። እግዚአብሔርም ወረደ፣ ከነበረውም መንፈስ ወስዶ በ70ው ሽማግሌዎች ላይ መንፈሱን በላያቸው ላይ አሳረፈባቸው፣ አደረባቸው። መንፈሱም ባደረባቸው ጊዜ ትንቢት ተናገሩ ይላል። 70ውም ሰዎች መንፈስ ወረደባቸው። 70ውም እነዚህ 12ቱም አሉበት እዛ ውስጥ፣ እነሱ ላይ ወረደባቸው አንድ አይነት መንፈስ፣ የእግዚአብሔር መንፈስ። ሙሴ ላይ የነበረው መንፈስ ኢያሱም ላይ፣ ካሌብ ላይ፣ አስሩም እነዚህ ህዝብ ላይ አንድ አይነት መንፈስ ነው እግዚአብሔር ያፈሰሰባቸው። እንዴት ነው ታዲያ እዚህ ጋር ልዩነት የመጣው? እንዴት ነው እግዚአብሔር አንድ አይነት መንፈስ ሰጥቶ አንድ አይነት ቅባት ሰጥቷቸው እንዴት ነው እዚህ ጋር መጥቶ ካሌብ ላይ ሌላ መንፈስ፣ ኢያሱ ላይ ልዩ መንፈስ አለ ብሎ እንዴት ልዩነት ሊያመጣ ቻለ? ይህ ትልቅ መሰረታዊ ጥያቄ ነው። ወገኖቼ ሆይ ዛሬም እንዲሁ ነው። ባለፈው ብያቸዋለሁ። አማኝ ሁሉ በክርስቶስ ኢየሱስ ዳግም የተወለደ ሁሉ መንፈስ ቅዱስን ተቀብለዋል። ጌታን በተቀበልን ጊዜ፣ born again በሆንን ጊዜ የጌታ መንፈስ በእኛ መጥቶ መንፈስ ቅዱስ በውስጣችን አድሯል። ልክ ለ70ዎቹ እንደሰጠው ለሁላችንም ጴንጤዎች፣ በክርስቶስ ላመኑ እውነተኛ ክርስቲያኖች የጌታ መንፈስ በውስጣቸው ሁላችን ላይ አለ። ታዲያ ካለ ምንድን ነው ልዩ spirit ይኑራችሁ የምትሉት ጥያቄ ካላችሁ ይኸው የእግዚአብሔር ቃል ስለሚል ነው የምለው። ልዩ መንፈስ ሊኖራችሁ ይገባል። ምንም እንኳን መንፈስ ቅዱስ የምትቀበሉ እውነት ነው። ልዩ መንፈስ ምንድን ነው ስንል ልዩ መንፈስ ማለት ልዩ መንፈስ ቅዱስ ማለት አይደለም። ልዩ መንፈስ የሚለው ንጽጽር ነው። በዚህ ቦታ ከ10ሩ ጋር አነጻጽሮ ከ12ቱ ጋር ከሌሎቹ የተለየ ትክክለኛ አመለካከት ማለት ነው። Right attitude። ልዩ መንፈስ ማለት እንግዲህ በመንፈስ ቅዱስ ኃይል በመንፈስ ቅዱስ ተሞልቶ right attitude ወይም ደግሞ right thinking ወይም thought፣ ትክክለኛ እንደ እግዚአብሔር ቃል የሆነ አስተሳሰብ፣ እንደ እግዚአብሔር ቃል የሆነ ግምት expectation ነው እዚህ ሰው ውስጥ የተገኘው። ልዩ መንፈስ ማለት እንግዲህ right attitude ነው። ትክክለኛ አመለካከት፣ ትክክለኛ የሆነ አመለካከት attitude መኖር ነው። ትክክለኛ የሆነ አስተሳሰብ thought ሲኖር በውስጣችን ልዩ መንፈስ የሚባለው ይሄ ነው። ልዩ መንፈስ የሚባለው right expectation፣ ይሄ negative የሆነ ሳይሆን ትክክለኛ የሆነ expectation በዚህ ሰው ውስጥ ተገኘበት። ከ10ሮቹ ጋር እያነጻጸረ ነው። ልዩ መንፈስ ሲለው ልዩ የተለየ መንፈስ ቅዱስ አይደለም። ያው መንፈስ ቅዱስ ተሰጥቶት ይሄ ሰውዬ ግን ያ በውስጡ የገባውን መንፈስ ያዳምጣል። በውስጡ ያለውን መንፈስ ለዛ ይገዛል። በውስጡ ላለው መንፈስ ይታዘዛል። ስለዚህ የዚህ ሰውዬ አስተሳሰብ፣ የዚህ የካሌብ አመለካከት፣ የዚህ የካሌብ የኑሮ style ኡ የተቃኘው በምንድን ነው ስንል በውስጡ ባለው በመንፈስ ቅዱስ ነው። በሚመራው በእግዚአብሔር መንፈስ የተቃኘ ማንነት ነው። ስለዚህ ይህ ሰው ለየት ያለ attitude አለው። አንድ ላይ አይሄድም ከሰዎቹ ጋር። ስለዚህ ነገሮችና ሁኔታዎችን እግዚአብሔር እንደሚያይ እና እግዚአብሔር እንደሚያስብ ማየት መቻል ነው። ልዩ መንፈስ ማለት ይኸውላችሁ ይሄ ነው። ግልጽ ከሆነላችሁ ልድገመው፣ ግልጽ ካልሆነ ልዩ መንፈስ ማለት ነገሮችን እና ሁኔታዎችን እግዚአብሔር እንደሚያይ ማየት መቻል። አያችሁ፣ እግዚአብሔር እንደሚያስብ ማሰብ መቻል። ይሄ ነው ልዩ መንፈስ የሚባለው። ይሄ ደግሞ በራስ የምታመጣው አይደል፣ በመንፈስ ቅዱስ ውስጣችሁ ያለውን የእግዚአብሔር መንፈስ ከሱ ጋር ስትተባበሩ፣ ከሱ ጋር ስትስማሙ፣ ከሱ ጋር ህብረት ስታደርጉ ልክ እግዚአብሔር ሲያስብ አንተም ታስባለህ። ልክ እግዚአብሔር እንደሚያስበው፣ እግዚአብሔር ደግሞ እንደሚያየው አንተም ማየት ትጀምራለህ። የዚህ ሰውዬ የካሌብና የኢያሱ unique spirit ምንድን ነው ስትሉ፣ እነሱ ልክ እግዚአብሔር እንደሚያስብ ነው የሚያስቡት። እግዚአብሔር እንደሚያይ ነው ሁኔታዎችን የሚያዩት። አስሮቹ ግን እንደዛ አይደሉም። አስሮቹ ወገኖች የሚያዩት ስጋቸውን ፈቃድ እንደሚላቸው፣ ሁኔታ እንደሚነግራቸው የሚያዩ ስለሆኑ እግዚአብሔር አዘነባቸው። እግዚአብሔርን ይቃወሙት ነበር በተዘዋዋሪ። ወገኖች አንድ ነገር ልንገራችሁ። እግዚአብሔር እንዲህ ነው ያለው፣ ይህ ህዝብ እስከ መቼ ይንቀኛል አለ። አስቡ፣ እስከ መቼ፣ እስከ መቼ አያምኑብኝም? እስከ መቼ እንደኔ አያስቡም? እስከ መቼ ሁል ጊዜ እንደ ሰው፣ ሁል ጊዜ እንደ ሁኔታ ለምን ያስባሉ? ለምን ልዩ መንፈስ አይኖራቸውም? እኔ ያን እንዲኖራቸው የሚያደርግ ብቃት ሰጥቻቸዋለሁ። ለምን ከመንፈሴ ጋር አይተባበሩ? ለምን እንደ ቃሌ አይኖሩም? ስለዚህ በቃ አይገቡም አለ። እግዚአብሔር ያድነን ከዚህ። አይገቡም፣ በቃ አይገቡም፣ አይገቡም አለ እግዚአብሔር። Wow! በረከታቸው አልገቡም። ጌታ ያድነን። እንደ ቀላል እኮ አይደለም ወገኖቼ ሆይ፣ ልዩ መንፈስ መኖር ግድ ነው። Optional አይደለም። It's mandatory ነው። በህይወታችን አስፈላጊ ነው። የመግባትና ያለመግባት ጉዳይ ነው። የመውረስና ያለመውረስ ጉዳይ ነው። ከስንት ከግብፅ በትልልቅ የተስፋ ቃል የወጡ ሰዎች ለምን ምድረ በዳ ቀሩ? ልዩ መንፈስ እንዲኖራቸው ፈቃደኛ አይደሉም። በስጋቸው ፈቃድ ነው የሚመሩት። በነፍሳቸው ፈቃድ ነው የሚሄዱት። ሁኔታ ነው drive የሚያደርጋቸው። ውጫዊ ነገር ነው drive የሚያደርጋቸው። ዩቲዩብ ነው የሚመራቸው። ፌስቡክ ነው የሚመራቸው። የዘመኑን ፖለቲካ ነው የሚመራቸው። የነበረው ውጫዊ የሆነ ነገር ኔፍሌማውያን፣ አማሌቃውያን፣ ቄጤናውያን የሚሉት ነው የሚመራቸው። ኢያሱና ካሌብ ግን ሃሌሉያ፣ different spirit ግን ከላይ ይሰማል። ሃሌሉያ። ከላይ አባቴ ምን ይላል? ይሄ ቃል ምን ይላል ይላል። ይሄ መጽሐፍ ቅዱስ ምን ይላል እያለ የሚመራ ነው ይሄ ልዩ spirit ያለው ሰው። አሜን። በኢየሱስ ክርስቶስ ስም እግዚአብሔር ዛሬ በዚህ አይነት spirit ትውልዱን ይባርክ። እግዚአብሔር ምድራችንን በዚህ ይባርክ። የኢትዮጵያን ቤተ ክርስቲያን እግዚአብሔር በክርስቶስ ኢየሱስ ስም በኤርትራ ያለችውን እግዚአብሔር በልዩ መንፈስ ትውልዱ ላይ በማምጣት እግዚአብሔር ይባርክ። ስለዚህ ልዩ መንፈስ እንግዲህ እንደዚህ ነው። እግዚአብሔር እንደሚያስብ ማሰብ። እንዴት ነው የእግዚአብሔር ሐሳብና የኛ ሐሳብ ምን ይመስላል? ርቀት አለው ወይስ ተቀራራቢ ነው ስንል፣ ያው መጽሐፍ ቅዱስ እንዲህ ይላል። ያው የአንቺ ሐሳብ የኔ ሐሳብ ምን እንደሚመስል ላሳያችሁ። አንዳንዴ በቃ በጣም በቃ ሩቅ እኮ ነው፣ የማይገናኝ ነው። ኢሳይያስ 55 ቁጥር 8 ላይ እንዲህ ነው የሚለው፣ ሐሳቤ እንደ ሐሳባችሁ አይደለም፣ መንገዳችሁም እንደ መንገዴ አይደለም። ሰማይ ከምድር እንደሚርቅ ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። አቤት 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 አቤት! ተመልከቱ ምን ያህል እንግዲህ ልዩ መንፈስ እንዳይኖረን ትግል እንዳለብን አስቡ። ልዩ መንፈስ ሰው የሚኖረው እግዚአብሔር እንደሚያስብ ማሰብ ሲችል፣ እዚህ ጋር ርቀቱ ሰማይ ከምድር እንደሚርቅ አስቡት። እንግዲህ ከፀሐይ እንኳን ያለው ርቀት 93 ሚሊዮን ማይል ምናምን ይደርሳል የሚል ድሮ ተምረናል። ርቀቱ እንኳን አስቡት፣ ሰማይ ከፀሐይ ማለት ነው፣ ከፀሐይ እስከ ምድር። ሰማይ ደግሞ አስቡት ከዛ በላይ ምን ያህል ሩቅ ነው። የአንቺ ሐሳብ፣ የኔ ሐሳብ፣ የአገልጋይ ሐሳብ፣ የነቢይ ሐሳብ፣ የሰው ሐሳብ በጣም ሩቅ እኮ ነው። ስለዚህ ወገኖቼ ሆይ ይህንን ሩቅ ሐሳብ ወደ የእግዚአብሔርና የኛ ርቀት አገናኝቶ ወደ እግዚአብሔር ሊያስገባ የሚችል ቅባት የመንፈስ ቅዱስ ቅባት፣ የመንፈስ ቅዱስ ኃይል ነው። ሃሌሉያ። ለዚህ ነው መንፈሴ ጠብቁ፣ መንፈስ ቅዱስ በመጣ ጊዜ በእናንተ ላይ ይወርዳል። ኃይል ያስፈልጋል፣ ቅባት ያስፈልጋል፣ የእግዚአብሔር ኃይል ያስፈልጋል። ለዚህ ነው ሰባዎቹን ሽማግሌዎች ሰብስበህ ጥራ፣ ይሞሉ፣ በመንፈስ ቅዱስ ይቀቡ፣ ያለዛ አይችሉም፣ ወደ እኔ ሐሳብ መምጣት አይችሉም ማለት። ያለ መንፈስ ኃይል፣ ያለ መንፈስ ቅዱስ ሙላት፣ ያለ መንፈስ ቅዱስ ኃይልና ጉልበት በፍጹም የእግዚአብሔር ሐሳብ በእኛ ውስጥ ወደዛ መድረስ አንችልም በስጋ። ግን ደስ የሚለው የምስራች የእግዚአብሔር መንፈስ በውስጣችን አለ። Potential ኡ አለ አንቺ ውስጥ፣ potential ኡ አንተ ውስጥ አለ። ይህም potential እንግዲህ move የሚያደርገው ማን ነው? የእኛ ፈቃድ ነው። አስሩም ላይ ሰባውም ላይ potential አለ። ልዩ መንፈስ እንዲሆን እንዲኖራቸው እንዲሆንላቸው የሚያደርግ ብቃት አለ። እግዚአብሔርን ለመምሰልና እሱን ለመሆን የሚያስፈልገንን ሁሉ ሰጠን ይላል ጴጥሮስ ላይ። እግዚአብሔርን ለመምሰል ክርስቶስን ለመምሰል የሚሆነውን ነገር ሁሉ ሰጥቶናል። Already give ሰጥቶናል፣ ሰጥቶናል። Already ተቀብለናል።
ያንን ነገር ግን ፈቃደኛ ሆነን ስንተባበር ነው ልዩ መንፈስ እኛ ላይ እየመጣ የሚሄደው። ልዩ መንፈስ የሚገኝብን በዛ ነው። ብዙ ክርስቲያን አልገባውም። መንፈስ ቅዱስ በውስጡ ስላለው ልዩ መንፈስ እንዳለበት ያስባል። No፣ መንፈስ ቅዱስ አንተ ውስጥ አለ ማለት ልዩ በቃ ነገር ነው ማለት አይደለም። ልዩ እንድትሆን የሚያደርግህ እሱን ስትሰማው፣ እሱን ስታዳምጠው፣ በእሱ ፈቃድና ሀሳብ ስትኖር ነው። ስለዚህ ልዩ መንፈስ የሚገኝበት ምክንያቱ እንግዲህ ምንድን ነው? ከመንፈስ ቅዱስ ጋር በመተባበር ነው። ካሌብ በመንፈስ ይመራ ነበር። ካሌብ ውስጡ ላለው ለእግዚአብሔር ቃል ተገዢ ነበር። አስሮቹ ግን አይገዙም። እኛ አንችልም፣ እኛ አንበጣ ነን፣ የእግዚአብሔር ቃል እኮ ክቡር ናችሁ ሲላቸው እኛ አንበጣ ነን። ይሄ መቼስ ነውር ነው። የእግዚአብሔርን ቃል መሻር ማለት ነው። ግቡና ውረሱ ሲላቸው አንችልም ማለት ነውር ነው። እግዚአብሔርን ልብ የሚያሳዝን ነው። ምክንያቱም እግዚአብሔር እንደሚያዩ እነሱ የሚያዩት የኔፍሌማውያን ቁመት፣ የእነሱን ትከሻ፣ የእነሱን መሳሪያ፣ የጦር መሳሪያ እያዩ እግዚአብሔርን ቃሉን አቀለሉት። በጌታ በኢየሱስ ስም ከዚህ አደጋ እግዚአብሔር ያትርፈን። የእግዚአብሔር ቃል ከሁሉ በላይ ነው። በውስጣችን ያደረው ከሁሉ በላይ ነው። ስለዚህ ካሌብና ኢያሱ ላይ ልዩ መንፈስ ሊገኝባቸው የቻለ ቃሉን የሚተገብሩ ናቸው። ቃሉን የሚያምኑ ናቸው። መንፈስ ቅዱስ ደግሞ የሚመራቸውን ነገር ወደኋላ አይሉም። በልጦ ለመገኘት በመንፈስ መመላለስ ነው። በአዲስ ኪዳን ስንመጣ እንደሱ ነው። በመንፈስ ተመላለሱ እንጂ የስጋን ምኞት ከቶ አትፈጽሙ ይላል። ልዩ መንፈስ እንዲኖር ትፈልጋለህ? በመንፈስ ተመላለስ። ውስጥ ባለ መንፈስ ማለት ነው። እግዚአብሔር በሰጠሽ መንፈስ ተመላለስ። በመንፈስ ተመራ ማለት ነው። በመንፈስ እንመራ። መንፈስ ደግሞ እንደ ቃሉ ነው የሚመራ። እንደዛ ካልሆነ ወገኖቼ አንሰን እየተገኘን ነው የምንሄደው። እኩል እየሆንን እየተጋፋን ዘመናችን ያልቃል። ግን በመንፈስ ስንመላለስ፣ ሃሌሉያ፣ ክብር ለጌታ ይሁን። በመንፈስ ስንመላለስ በልጠን እንገኛለን። ሐዋርያው ጳውሎስ በቆሮንቶስ መልእክት ላይ ሁለት አይነት ክርስቲያኖች እንዳሉ፣ ልክ በአስሮቹ እና ሁለቱ ልዩነት እንዳላቸው በብሉይ ኪዳን፣ አስሮቹ በስጋቸው ፈቃድ የሚሄዱ ልዩ መንፈስ አለባቸው ያልተባለ ናቸው። ሁለቱ ደግሞ ልዩ መንፈስ አለባቸው። አዲስ ኪዳንም ስንመጣ ጳውሎስ ቆሮንቶስ ላይ ሲናገር አንደኛ ቆሮንቶስ ሁለት አይነት ሰዎችን ያሳየናል። ምን ይላል? ቆሮንቶስ ላይ ያለውን ላንብብላችሁ፣ ወይም ሀሳቡ ጊዜ ስለሚፈጅ እንዲህ ይላል። እኔ ልናገረው። መንፈሳዊ ሰው እና ስጋዊ ሰው እያለ ነው። መንፈሳዊ ክርስቲያን እና ስጋዊ ክርስቲያን ብሎ ይለያቸዋል። ስጋዊ ክርስቲያን ምን አይነት ነው ብሎ ሲናገር ጳውሎስ አንደኛ ቆሮንቶስ ምዕራፍ 3:1 ላይ መንፈሳዊያን እንደሆናችሁ ወይም ደግሞ ልዩ መንፈስ እንዳለባችሁ አሁን ልናገራችሁ አልቻልኩም። ጽኑ መብል መብላት አትችሉም፣ ወተት ጋትኳችሁ፣ ገና ስጋውያን መሆናችሁ አይደለምን ይላል። አያችሁ፣ ስጋዊ የሆኑ ልክ እንደ አስሩ ሰላዮች ልዩ spirit አላገኘባቸውም። ጳውሎስ ሊመግባቸው ሲመጣ፣ ጳውሎስ ወደሚወርሱበት መንፈሳዊ በረከትን ወደሚያገኙበት ጥሰው ወደሚወጡበት ነገር ሊመግባቸው ሲመጣ እነሱ ስጋዊ ናቸው። ስጋዊ እኮ ማለት ለስጋቸው ፈቃድ እንጂ ለመንፈስ ፈቃድ የማይገዙ ማለት ነው። ውስጣቸው ላለው መንፈስ የማይገዙ ስለሆኑ አንሰው ተገኙ፣ ወርደው ተገኙ። ስለዚህ አሁን ስጋ ሊሰጣቸው ሲመጣ ምንም ያው ገና ወተት ነው። ወተቱንም ጋትኳችሁ ይላል። መጋት ደግሞ ማለት አንስተው አይደለም የሚጠጡት፣ ወተቱም ራሱ በግድ ነው። መጋት ማለት ታውቃላችሁ፣ አፍ ይከፈትና በግድ በግድ ነው። በቃ አፋቸው እየጮሁ አንፈልግም እያሉ በግድ፣ በጣም ችግር ነው። እሱ እኮ መንፈሳዊ እንዲሆኑ ለማድረግ የሚጠቅም ነገር ነው ሊሰጣቸው የመጣው። ግን ከምድር ጋር የተጣበቁ ስለሆኑ በመከፋፈል እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ በዘር በጎሳ በተለያየ ነገር በዛ በነበረው ነገር infected ሆነው ስለነበረ ፈጽሞ ፈጽሞ እነዚህ ሰዎች ልዩ መንፈስ ሊኖርባቸው አልቻለም። ዛሬም ወገኖቼ የማይሆን ነገር ጋር connection ካለን፣ የማይሆን ከዘመኑ ሀሳብ ጋር ተቆላልፈን ካለን ወገኖቼ ስጋዊ ሆነን፣ ህፃናት ሆነን፣ በቃ የማያድግ ሆነን፣ የማንወርስ ሆነን፣ ሽባ ሆነን ነው የምንቀመጠው። በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ከኛ ላይ ይመታ ስጋዊነት።
ስጋዊነት በእግዚአብሔር ቤት እየቆዩ ስጋዊነት ከመቼውም ጊዜ በላይ ጎልቶ ነው የሚታየው በዚህ ዘመን። በክርስቶስ ኢየሱስ ስም ወጋው፣ የተመታ ይሆን፣ ይራቅ ከኛ በጌታ በኢየሱስ ስም። ዛሬ እግዚአብሔር መንፈስ ቅዱስ ይቆጣጠርሃል፣ ልዩ መንፈስ ይኖርሃል እያለ እየነገረ ነው። አሜን። እስቲ ያመነ ሰው ልዩ መንፈስ ይኖረኛል በሉ። ሃሌሉያ። ልዩ መንፈስ አገኛለሁ በሉ። ዛሬ በጌታ በኢየሱስ ስም ከእንግዲህ በኋላ በዚህ ወርደሽ አትገኝም፣ ወርደህ አትገኝም፣ ተራ ሆኜ አልገኝም። ከዚህ በኋላ በልዩ መንፈስ፣ መንፈስ ቅዱስን እየታዘዝኩኝ፣ ቃሉን እየታዘዝኩኝ በልዩ መንፈስ እገለጣለሁ በትውልዱ መካከል ብላችሁ እንድትጨክኑ ነው ዛሬ የምነግራችሁ።
አሜን።
በመጨከን ነው ይሄ መንፈስ የሚገኘው። በመቀላቀል አይደለም፣ በመደባለቅ አይደለም። ወርዶ ነው የሚገኘው። ታዩታላችሁ። የሚደባለቅ ክርስቲያን እነሆ በቃ በስጋዊ ያሉ ሰው እየተረገጠ ነው ብያቸዋለሁ ቅድም። አንሰህ ስትገኝ ትረገጣለህ። ዓለም ይረግጥሃል፣ ሰይጣን ይረግጥሃል። አይደለም ወደ ላይ ከፍ ልትል፣ እኩል ስትሆን ተመሳስለህ ስትኖር ደግሞ ግፊያ ነው። አንዴ ታሸንፋለህ፣ አንዴ ያሸንፉሃል። የግፊያ ህይወት ነው። በልጠህ ስትገኝ ግን፣ ልዩ መንፈስ አንተ ላይ ሲገኝ ግን ይገዙልሃል፣ ይገዙልሻል። እግዚአብሔር ያስገዛልናል። ሃሌሉያ አሜን። ሁለተኛው መንፈሳዊ ሰዎች ናቸው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 ላይ እንደዚህ፣ ምዕራፍ 2 ቁጥር 15 ላይ መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እኛ ግን የክርስቶስ ልብ አለን ይላል። ሃሌሉያ። መንፈሳዊ ሰው ይለዋል። መንፈሳዊ ሰው ምን አይነት ሰው ነው? ካሌብ በሉት። ልዩ መንፈስ ያለው፣ ውስጡን drive የሚያደርገው Holy Spirit ነው። ቃሉ ነው የሚመራው። ዓለም አይመራውም። ውጫዊ ያለው ነገር አይመራውም። ውስጡን የሚመራው የጌታ መንፈስ። ሃሌሉያ። ወገኖቼ ሆይ፣ ራፓ ሼካ ላቦራ ላባሲያ፣ ልዩ መንፈስ እንዲኖረን ጌታ ፈቅዷል፣ ፈቅዷል። እንተባበር ከመንፈስ ቅዱስ ጋር። ከውስጣችሁ ላለ ድምፅ ታማኝ ሁኑ። ካሌብ ውስጡ ላለው ድምፅ ነው ታማኝነቱ። 10ሩ majority ው ተስማምቶ ቢሄድም እሱ ከ majority ጋር ጉዳይ የለውም። ወገኖቼ ከብዙሃን ጋር አትሂዱ። የጌታ መንገድ ጠባብ ነች፣ ቀጭን ነች። ፓስተሩ ስለሳተ፣ ነቢዩ ስለሳተ፣ ሐዋርያው እንደፈለገ ስለሆነ፣ majority ተከታይ ስላለው አትከተይ። አንተ ውስጥ ያለውን የእግዚአብሔር ቃልና ከላይ የምሰማው የመንፈስ ቅዱስን ነገር ተከተል። ልዩ መንፈስ ይኖርሃል። አንተ ደግሞ ትወርሳለህ፣ አንቺ ደግሞ ትወርሻለሽ። የሚያወርስ የእግዚአብሔር ቅባት።
አሜን።
አራዳና ማጃና ማጋላ ቦራ። እግዚአብሔር ይሄን ነው የሚለው። እኔ ሌላ መንፈስ እንዲኖረኝ ወስኛለሁ፣ እርዳኝ ብየዋለሁ። አልስማማም፣ አታመቻምቼ፣ ማንም ይሁን ምንም እሱ ግድ የለውም። ካሌብ እባካችሁ ስነ ስርዓት አለ። እግዚአብሔር ይችላል። እግዚአብሔር አትንቀላቀል። ኧረ እግዚአብሔር ይሰጠናል። ልዩ መንፈስ ያለው ሰው እንዲሁ ነው። የድል ሰው ነው። የእግዚአብሔርን ትልቅነት ያውጃል። ከዛ ወረሰ፣ ኬብሮንን ወረሰ፣ ብዙ ነገሮችን ወረሰ። ዛሬም ጌታ ሊያወርሰን መጥቷል። ኦርፋ ነሽ ወይስ ደግሞ ሩት? ኦርፋና ሩት የሚባሉ እህትማማቾች ነበሩ። አንድ አይነት ቦታ ያደጉ፣ አንድ አይነት ቦታ የነበሩ፣ ወደ ኑኃሚንን ለመከተል መጡና ሁለቱም እንከተላለን ብለው ተነሱ፣ ጉዞ ጀመሩ። እየሄዱ እያለ ኦርፋ ስማ ተከተል ተመልሳ ወደ ሞዓቧ ሄደች። ሩት ግን ከኑኃሚን ጋር አብራ ሄደች። Different spirit ማለት ይሄ ነው። እሷ ኑኃሚን ጌታ ያቺ ኦርፋ ምድራዊ ነገር ብቻ አስባ ከዚህ በኋላ ብከተላትም አታዋጣም፣ ልጅም አትሰጠኝም፣ እኔ ምን ያደርግልኛል፣ በአይምሮ calculation አስባ ስማት ወደዛው ተመለሰች። ልዩ መንፈስ የላትም። ሩት ግን ሞዓባዊት ብትሆንም ልዩ መንፈስ አላት። Positive think ታደርጋለች። እንደ እግዚአብሔር ቃል አምላክሽ አምላኬ፣ ህዝብሽ ህዝቤ ነው፣ አልለይሽም ብላ አያ ታያት፣ የምትወርሰው ነገር ታያት። የእስራኤል ቅዱስን በመከተል ልዩ መንፈስ ነበራትና እቺ ሴት ወረሰች፣ ቦዔዝን ወረሰች። ትልቁን ያው ከቃርሚያ ህይወት ወደ ሙላት ህይወት ገባች። ዮቤድ የተባለ ታላቅ የዳዊት የአባት አያት እሱ ተወለደ። ሃሌሉያ! በጌታ በኢየሱስ ስም ልዩ spirit እግዚአብሔር ዛሬ ጨምርላችሁ።
አሜን።
እግዚአብሔር ይባረክ።
ሃሌሉያ። አሜን።
እንድትገባ ወደ ርስት ልዩ መንፈስ ይኑርህ።
ይበቃል። እዚህ ጋር አቆመዋለሁ። ሳምንት እንቀጥላለን። ጌታ እግዚአብሔር ያባርካችሁ። አሁን እየሰማችሁ ራሱ ልዩ መንፈስ የሚያደርጋችሁ እውቀት እየገባ ነው ውስጣችሁ። Willingness፣ በፈቃደኝነት ተነሱ። በዚህ ዘመን እግዚአብሔር ትውልዱን ለመቀየር አሜሪካን የሚቀይረው በልዩ መንፈስ ባላቸው ነው። ከተማሽ ያለሽበት state ላይ፣ ያላችሁበት ሀገር ላይ ለውጥ የሚመጣው በአንቺ ነው። በአንድ በሁለት ካሌብ፣ በኢያሱና በካሌብ በብዙሃኑን እግዚአብሔር በእውነት ለትውልዱ መፍትሄ ነው ያመጣው። ዛሬ
አሜን።
በልዩ መንፈስ ለመነሳት ጨክኑ። በልዩ መንፈስ ለመቆም ራማሻ ጸልዩ በያላችሁበት አሁን።
አሜን።
ሃሌሉያ። ጨክኑ ዛሬ በጌታ ራማ ራባሳ አንሼ አልገኝም።
አሜን።
ጠላቴ ስማ በይ።
አሜን።
አልጋፋም፣ በልጬ እገኛለሁ።
አልገኝም።
Excel spirit, excellent spirit እኔ ውስጥ አለ። ማግሩቲና ማላባራቦራ ሃሌሉያ። ማግሎቦዶሮቦሼ እንዳላባዲና ቦራ